ውድ ኢትዮጵያውያን፣ ኤርትራውያን፣ በዓለም ዙሪያ ያላችሁ እንደምን አላችሁልኝ? ሰላም ናችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ ተከስቼላችኋለሁ። በአዲስ ቪዲዮ የመጣሁትኝ የተፈጥሮ ሂና ማለት ነው። ፀጉራችን ኬሚካል ያላቸው ቀለሞች ከምንቀባ ይልቅ የተፈጥሮ ሂና፣ የተፈጥሮ ነገሮችን ፀጉራችን እንዴት አድርገን መቀባትና ማስዋብ እንዳለብን ያው በራሴ ፀጉር ላይ ቀብቼ ሞክሬ ነው ዛሬ ወደ እናንተ የመጣሁት ማለት ነው። ስለዚህ ይህን ቪዲዮ የምታዩ ሁሉ like እና share፣ comment እያደረጋችሁ እንድታበረታቱኝ እለምናችኋለሁ። የሚቀጥለውን ቪዲዮ ተመልከቱትኝ። ስለምታዩት፣ ስለምትመለከቱት፣ ስለምታበረታቱኝ እጅግ አድርጌ አመሰግናችኋለሁ። ተከታተሉኝ፣ እዩትኝ እስከ መጨረሻው።
ሰላም ሰላም ተመልካቾቻችን፣ እንዴት አላችሁልን? እግዚአብሔር ይመስገን እኛ ደህና ነን። ዛሬ ደግሞ ሂና እንዴት ማዘጋጀት እንዳለብን ለፀጉራችን የምንፈልገውን አይነት፣ አሁን እኔ brown ሂና ነው ማዘጋጀት የምፈልገው። ከዚህ ጋር እንደምታዩት ሻይ ቅጠል አለ። በብዛት ነው ሻይ ቅጠል የማደርግበት። እንደዚህ አደርገዋለሁ። እኔ ሻይ ቅጠል በብዛት ነው የማደርግበት፣ ለምን እንዲቀላ ስለምፈልግ ማለት ነው። መፍላት አለበት። ሻይ ቅጠሉ በደንብ መውጣት አለበት ማለት ነው። ሻይ ቅጠሉ በጣም በብዛት ማድረግበታለሁ። እንደገና ሻይ ቅጠሉ እንትን ማለት አለበት። ትኩስ ነው። በጣም ሙቅ መሆን አለበት፣ ፍል መሆን አለበት። ይሄን እንደዚህ አድርገን ጭምቅ አድርገን እናወጣዋለን። ይህ ሳህን እኔ የምጠቀምበት ለሂና ብቻ ነው፣ ሌላ ነገር አልጠቀምበት ማለት ነው። ሻይ ቅጠሉ እንደዚህ ካደረግን በኋላ ከዚህ ጋር ሮዝመሪ አለኝ፣ የተፈጨ ሮዝመሪ። ከዚህ ጋር ደግሞ የሎሚ ቅርፊትና፣ የምታዩት የሎሚ ቅርፊትና አደስ ነው ያለኝ። ከዚህ ጋር ሮዝመሪ፣ ከዚህ ጋር ደግሞ የአደስና የሎሚ ቅርፊት አድርቄ ፈጭቸው ነው ማለት ነው። ይሄን ከዚህ ጋር እንደዚህ አደርጋለሁ። እዚህ ጋር ደግሞ ሂማል ላይ ማለት ነው። መሀል ማለት የምግብ ነው። አሁን እኔ ይሄ ቀይ ነው፣ ግን ስታደርጉት ብራውን ነው የሚያደርግ። ይሄ በጣም ለፀጉር ቀለሙ እንትን እንዲቀላ ይረዳዋል ማለት ነው። ምግብ የምናደርገው ማለት ነው። ፀጉራችን ብራውን እንዲሆን ከፈለግን ይሄን ሴባ ማድረግ አለብን። የምንፈልገውን ያህል ሂና ነው የምናደርግ። አሁን እኔ እዚህ ውስጥ ሂና አለ። ገዛሁትን ሂና በቃ ውስጥ ገልብጬ ነው ማስቀምጠው። ፀጉራችን የፋፋና ጤናማ እንዲሆን ወይንም ደግሞ brown እንዲሆንልን ከፈለግን ማለት ነው። እንደዚህ አይነት መልኩ እናገናኘዋለን። ቀስ ቀስ እያደረግን እንዳይጓጉል፣ ለምን ፍል ነው፣ ውሃ የፈላ ስለሆነ። ይኸው ሌላ ነገር ተጠቅሜበት አላውቅም። እንዳይቀጥን እንዳይወፍር የምትፈልጉትን ያህል እያደረጋችሁ ማለት ነው። እንደዚህ አይነት መልኩ በደንብ ከመታችሁ በኋላ እንደምታዩት ከዚህ ጋር ግማሽ እንትን የሚሆን የወይራ ዘይት አለኝ። ይህን የወይራ ዘይት እዚህ ጋር አደርገዋለሁ ማለት ነው። ይህ ማልጠቀምበት እቃ የሂና ብቻ ነው ማለት ነው። ስጨርስ እነዚህን እቃዎች ጥብጥብ አድርጌ አስቀምጣቸዋለሁ። በምፈልግበት ጊዜ እጠቀመዋለሁ ማለት ነው። የሂና እቃ ብቻ ናቸው ማለት ነው። ራሱ ለሂና ማዘጋጃ ለይቼ ነው ያስቀመጥኳቸው እቃዬን። እንደዚህ ካደረግኩ በኋላ ዙሪያውን እንዲጠረግ አደርግና እንደዚህ ሙቀቱ ወደ ውጭ እንዳይወጣ ልክ እናደርገዋለን። እንዲያድርጌ አፋንኩታያችሁ ሙቀቱ ወደ ውጭ እንዳይወጣ እንደዘጋሁት ማለት ነው። ይህንን እስከ ነገ ጠዋት አስቀምጠዋለሁ። ያው በፈለኩት ሰዓት እቀባዋለሁ ማለት ነው። አሳያችኋለሁ
እህቶቼ። ትናንት ያው ያሳየኋችሁንን ሂና አሁን ልቀባ ነው ማለት ነው።
እኔ ከሚገርማችሁ ለፀጉሬ በጣም ሰነፍ ነኝ። ፊቴንም ሆነ ፀጉሬን አልንከባከብም ማለት ነው። እስኪ መንከባከብ እንዳለብኝ ልሞክረው ብዬ ነው አሁን የጀመርኩ ማለት ነው። መንከባከብ እንዳለብኝ እና ያው ልብስ ጥቁር ልብስ ነው የሚያስፈልገው፣ ልብሳችን እንዳይበላሽ ማለት ነው። ፀጉራችን ስንቀባ ልብሳችን እንትን ስለሚል ማንጠቀምበት ጥቁር ልብስ መልበስ አለብን። ያው ፀጉሬን እንደዚህ አበጥሬዋለሁ ማለት ነው። አሁን እስኪ እንግዲህ ልሞክረው ማለት ያው ፀጉሬን ቀለም ተቀብቼ አላውቅም፣ ግን ፀጉሬ brown ቢሆንልኝ ደስ ይለኛል ማለት ነው። ስለዚህ እኔ brown ሂና ነው የገዛሁትኝ። ቀለም መቀባት አልወድም። ለምን ፀጉር ያበላሻን ይቆራርጣን ስለሚሉ እኔ ፀጉሬ እንዲቆራረጥብኝ አልፈልግም ማለት ነው። ይሄ ፀጉር የዛሬ 3 ዓመት ማለት ነው። ያው 3 ዓመቱ ነው ይሄ ፀጉሬ ማለት ነው። የዛሬ 3 ዓመት ፀጉር አልነበረኝም። ተቆርጦ ተላጭቶ ማለት ይቻላል እንደዛ ነው የነበረ ማለት ነው። ግን አድጓል፣ በ3 ዓመት አድጓል እና ያው ትናንት ያሳየኋችሁን እንደዚህ እንደተሸፈነ አድሯል ማለት ነው። እንግዲህ መልካም ምግብ ይመስላል፣ አይገርምም? ይኸውላችሁ እንደምታዩት ማለት ነው። እንደዚህ አምሮበታል ሂናው ማለት ነው። እጄ ደግሞ ጓንት አልለብስም፣ gloves የምትሉት ጓንትን ያለብስም፣ ምክንያቱም እጄ እንዲለሰልስልኝና እጄም እንዲቀላልኝ ስለምፈልግ ማለት ነው። እናንተ ጓንት መልበስ ትችላላችሁ የማትፈልጉ፣ እኔ ግን እጄ እንዲቀላልኝ እፈልጋለሁ ማለት ነው። ስለዚህ በእንደዚህ አይነት መልኩ ሂናዬን እጀምራለሁ፣ ቀባለሁ ማለት ነው። እንደዚህ እያደረግን እና በጣም ብዙ ቅመማ ቅመሞች አሉት። ቅመማ ቅመም በሉት ያው ያደረግኩበት የሚገርማችሁ በጣም ሽታ አለው። ወይኔ ሽታው እንዴት ደስ እንደሚል! ምክንያቱም ሮዝመሪ በጣም ለፀጉራችን ተስማሚ ነው። ከዛ ላይ ደግሞ ፀጉራችን እንዲቀላ ይረዳናል ማለት ነው። ሮዝመሪ ለምግብ ይውላል። በጣም ብዙ ጥቅሞች አሉት። ስኳር ላለባቸው ሰዎች፣ እንደገና ደግሞ የደም ብዛት ላለባቸው ሰዎች የሮዝመሪ ሻይ አፍልተው እንዲጠጡ ይመከራል ማለት ነው። ከዛ ላይ ደግሞ ለፀጉርም በጣም አሪፍ ነው። በሮዝመሪ አፍልታችሁ ቀቅላችሁ በውሃው ራሱ ማለት ነው ፀጉራችሁን አንድ ግማሽ ሰዓት የሚሆን ዝፍዝፍ አድርጋችሁትኝ እስከ ውሃው ብትቆዩ በጣም አሪፍ ነው ማለት ነው። ስለዚህ ይኸውላችሁ እንደዚህ አድርጌ ሁሉም እንዲደርሰን አስተካክዬ በመጀመሪያ ስር ስሩ ነው ቀባው ማለት ነው። ያው ቢወድቅም ምንም ማለት አይደለም። ምክንያቱም የለበስኩት ልብስ ለዚህ ተጠቅሜ እንትን የምለው ነው ማለት ነው። ቤት ለቤት እንጠቀምበታለን። ምግብ ስንሰራ የምንለብሰው ልብስ ግን ሌላ ልብስ እንዳይአበላሽብን ጥቁር ልብስ ቢሆን ይመረጣል ማለት ነው። እንግዲህ ምክንያቱም ሌላው ልብሳችን እንዳይበላሽብን እና በጣም ምርጥ ነው። እኔ ቅቤ እቀባለሁ። በእርግጥ ቅቤ በጣም የሚባለው በላይ ቅቤ አውጥቼ እቀባለሁ። ግን ያው ጾም ስለሆነ በጾም ጊዜ ቅቤ መቀባት አያስፈልግም። ወይራ ዘይቱን እንደዚህ አድርጎ በወይራ ዘይቱ ለውሶ መቀባት ይቻላል። ቅቤ ደግሞ የምትቀቡ ከሆነ ከሂና ጋር አይሄድም። ሂና ማለት አሁን እኔ ይህን ሂና ተቀብቼ ቀለሙ እንዲነሳልኝ ከፈለኩ፣ ቀለሙ ከኔ ጋር እንዳይቆይ ለማድረግ ከፈለኩ ቅቤ ነው መቀባት ያለብኝ ማለት ነው። ሂና ተቀብታችሁ ቅቤ ከተቀባችሁ ቀለሙ እንዳለ ይነሳል ማለት ነው። እንዴ እንዲህ ተቀብቼማ brown ሆኖ ካላደረ እኔ brown እንዲሆንልኝ ነው የምፈልግ ማለት ነው። ፀጉሬ brown አንዴ የዛሬ ስንት ዓመት ነው ኢትዮጵያ ሲሄድ ፀጉሬን brown አድርጌ ሄጃለሁ እና እሱ አንዴ ሆኖልኛል brown እንጂ እኔ ፀጉሬ brown ም አይሆንም። እስኪ ሰነፍ ነኝ ለፀጉሬ ማለት ነው። እኔ በቃ ሰነፍ ነኝ። ፀጉሬና ፊቴ ምን ያስፈልጋቸዋል የሚለውን ነገር አላቅም፣ አልንከባከብም ማለት ነው። እኔ ፊቴ ምን ልቀባ እንዴ? ሜካፕ ምናምን ጭቃ ምናምን ነው። እግዚአብሔር በሰጠኝ በራሴ እንግዲህ ቅባት ስለተቀባሁ እርጅናን አትመጣም ማለት አይከላከልም ማለት ነው። እና ስለዚህ እግዚአብሔር እስከሰጠኝ፣ እግዚአብሔር እስካለልኝ ድረስ እኔ
በራሴ በእግዚአብሔር እንትን በሰጠኝ ጸጋ እንጂ መኖር የምፈልገው ፊት ላሰማምር በእንደዚህ አይነት ክሬም በእንደዚህ አይነት የሚባለው ነገር ከኔ ጋር አይሰራም ማለት ነው። ስለዚህ እስኪ ባይሆን ፀጉሬን እንኳን በሚለው ነው ዛሬ። በእውነት መጽሐፍ ቅዱስ ራሱ ግን እንትን አይልም፣ አይደግፍም እኮ እንድንቀባባ፣ እግዚአብሔር ከሰጠን ውበት በላይ ሌላ ውበት እንድንጨምር አይፈቅድም መጽሐፍ ቅዱሳችን። ግን ይሄ እኛ ራሳችን የምናመጣውና የምንፈጥረው የሰው ሰራሽ ስለሆነ እስኪ ደግሞ እንግዲህ በሰው ሰራሽ ዛሬ ፀጉሬን ልሞክረው ብዬ ወደ ሂና ሰፈር መጥቻለሁ ማለት ነው። እንግዲህ brown እንደሚያደርግልኝ ጠራጠር። ሴት እኮ ጣጣዋ ብዛት እኮ ወይ ወይ የሴት ጣጣ በጣም ብዙ ነው። ወንድ ልጅ እናቴ እጁን ታጥቦ የሰራው ነው። ስለዚህ ወንዶችዬ እጃችሁን ታጥቦ ነው የሰራችሁ ማለት ነው። እንደኛ ጣጣ የለባችሁ። ፀጉር ላስማማ ፀጉር ወንዶች ግን ይቀባሉ። ለካ ድሮ ቀረ ወንድና ሴት የማይለው ማለት ነው። ድሮ ቀረ። አሁንማ ወንዶችም እየተቀቡ አይደል እንዴ? በቃ እየተቀባችሁ ነው ወንዶችዬ ማለት ነው። ወንዶችዬ ለካ ከኛ ብሳችኋል። እናንተም እየተቀባችሁ ነው ማለት ነው። ስለዚህ ይሄ እንደዚህ ብዬ ያደርገዋለሁ በሁሉም እንዲዳረስ ማለት ነው። እንደዚህ አድርጌ እጄም ይኸው እጄ እየቀላ ነው፣ ግን ብዙም አልቀላም። አይገርምም? መቅላት ነበረበት አይደል? ብዙም የቀላ ያለው አሁን እያገናኘሁት ነው። ምክንያቱም የሚረግፈው ከእንትኑ ላይ እንዲረግፍ ብዬ ነው። ጉድ እኮ ነው እና እጄን ስለሚያመኝ ይሄኛው እጄ በጣም ይቸገራለሁ ማለት ነው። ይሄ እጄ ወደ ላይ አይነሳልኝም። ስለዚህ በጣም ነው የምሰቃየው። በዚህኛው እጄ ብቻ ነው። ይሄኛው እጄ እንዲረዳኝ እንደዚህ መጎንበስ አለብኝ። እንግዲህ ታዲያ አሁን ጀግና ሴት አይደለሁም? በአንድ እጄ እኮ ነው እንደዚህ የምሆነው ማለት ነው። ይሄኛው እጄ ወደ ላይ አይነሳም፣ እስከዚህ ብቻ ነው እንጂ አይወጣልኝም ማለት ነው። እና ስለዚህ ሁላችሁ እንዲህ አድርጌ በአንድ እጄ ነው እንደዚህ ማደርግ። ስለዚህ በአንድ እንትንም መስራት እንደምንችል ከኔ ተማሩ ማለት ነው። እያችሁት በአንድ እጃችንን ብዙ ነገር ማድረግ መስራት እንዳለብን ተማሩ። አሁን የኔ እጄ ይሄ ወደ ላይ ነው መነሳት የማይችል። እንደዚህ አድርጌ በዚህኛው እጄ ሳነሳው እስከዚህ ነው የሚነሳ እና ያው ስብራት ትከሻዬ ላይ ስላለኝ ያው ስብራቱ ነው ወደ ላይ እንዳይወጣ የሚያደርገው ማለት ነው። አይሁላችሁ እንደሰራሁትኝ እንደዚህ አድርጌዋለሁ ማለት ነው። የማ ነገ brown ሆኖ ማለት ነው። Brown ፀጉሬ እንደው brown ሆኖ የሚያድር ነው ይመስለኛል። አይመስላችሁም? አሁን ይሄ ሂና ብቻ ማድረግበት በዚህ ምግብ አይበላም። ሂና የሂናውን መለወሻ ሌላ ነገር አልሰራበት እንግዲህ ማለት ነው። ከዛ ይሄንን አደርግና የኛው እጄ እንዲረዳኝ የግዴታ እንዲህ ማለት አለብኝ። የኛው እጄ እስከሚደርስበት ማለት ነው።
እቹ እንዲህ ብሎ መፈንዳት ነው እንዴ! ማን ፈንድቶ ማን ይቀራል? ማን ተውቦ ማን አምሮ ማን ይቀራል? ስለዚህ እኛም ማለት ነው መፈንዳት አለብን። እንዴ ማን ፈንድቶ ማን ይቀራል ብለን እዚህ ጋር እየተመላለጠች ፀጉራችን የፊታችን ፀጉርም እንዲያድግ ይረዳናል ማለት ነው። እንዲህ አድርጌዋለሁ። እጄ ልታጠብ። ብዙም ግን የሚቀላ አይደለም። አይገርማችሁም? ብዙ የሚቀላ አይደለም። እጄ እንትን አላለም ማለት ነው። እጄ አልቀላም። ጉድ እኮ ነው። ስለዚህ እንደዚህ አይነቷን የልጆችን ወስድና እችን እንደዚህ መጥረግ አለብኝ። እችን እንደዚህ ጥርግ አደርግና እዛ ፊቴን ደግሞ ቲማቲም ነው የምቀባው። እኔ አይደለሁም ዶክተር ባንቺ ነች ያለች ማለት ነው። ፊታችሁን ዶክተር ባንቺ ነው ተቀቡ ያለች። ይሄ ደግሞ ትልቅ ነው አያችሁ። የዚህ አይነት ተጠቀሙ። ይሄ ፀጉራችሁን በደንብ እንደ ሀገራችን ሻሽ ማለት ነው እፍን አድርጎ ያስረዋል። አይገርምም? ይሄ ላስቲክ የእንጀራ ስጋግር የምጎዘጉዘው አይነት ነው ማለት ነው። የሀገራችን ማለት ነው። አትቸገሩ። እንደዚህ ማለት ነው። አይወድቅ አይላያችሁ ማለት እንደዚህ ሀገራችን መሀረም ይመስላል ማለት ነው። እንደዚህ አድርጋችሁ የምትፈልጉትን ሰዓት ያህል ካቆያችሁት በኋላ ያው ታጠባላችሁ ማለት ነው። እጄ ግን አልቀለም፣ አያችሁ ምንም ድሮም ኢትዮጵያን ሶስት ላይ ይዞልኝም ማለት ነው። ገና ልጅ እያለሁ ጥምቀት ሲሆን ስንቀባ ሶስት ላይ አይዝልኝም። ታደርጉና እንዲህ አድርጋለሁ። አሁን እንደዚህ መቆየት ይቻላል፣ ግን ልጆቼ ስላሉ ልጆቼ ደግሞ ምኑን ተቀባሽው ብለው ምግብ አንበላም ይበሉኝ እንዴ፣ ምኑን የተቀባሽው ብለው ምግብ አንበላም እንዳይሉኝ ያው እንዲህ አድርጌ በፀጉር ሻሽ ሁልጊዜ በማለት ጠቀምበት ማለት ነው። አሁን ይሄ ሻሹ ያው ሁልጊዜ እንግዲህ አልጠቀምበትም፣ ግን ቅቤ ስቀባ የምጠቀምበት ሻሽ ማለት ነው። እንዲህ አደርግና እንዲህ አድርጊያለሁ ማለት ነው። ከዛ እንግዲህ ውጤቱን ታጥቤ የማሳያችሁ ይሆናል ማለት ነው። ፀጉራችን እንዲህ አድርገን መንከባከብ አለብን። ወይ ይሄ ግን አሁን ገብቼ ታጠባለሁ እንጂ ይሄ ፀጉሬ እንትን እስከሚል መጠበቅ የለብኝም። ገብተን መታጠብ አለብን። እንደዚህ ወዳደቀውን ማለት ነው። አንገታችን ሌላ ነገር እንዳይሆንብን ወይም allergic ነገር እንዳይፈጥርብን ማለት ነው። ይሄ ነካል እና ምንም ይኸው ፀጉር እጄ አልቀላም፣ እጄ ግን አልቀላም ማለት ነው። ስለዚህ ፀጉራችሁን በእንደዚህ አይነት ነገር ውበቱንን መጠበቅ ትችላላችሁ ማለት ነው። ታጥቤ ደግሞ ምን እንደሚመስል አሳያችኋለሁ ማለት ነው። እምነቴ የልጆቿ ባጃጅ ዛሬ ፀጉሯን ፏ ብትን ዘና አርጋ ወደ እናንተ ልትመጣ ነው ማለት ነው። ይኸውላችሁ ፀጉሬ እንደዚህ ብሎ አድሯል ማለት ነው። አያችሁት? አሁን እንግዲህ ልታጠበው ነው። ይሄ ገብቼ ታጥቤ አሳያችኋለሁ። እንግዲህ ያዛ ያዛ ለቅም ማለት ነው። እንደዚህ ብሎ አድሯል። እስኪ አሁን ገብቼ ታጥቤ አሳያችኋለሁ ማለት ነው። ከታጠብኩ በኋላ ከጨረስኩ በኋላ አሳያችኋለሁ። አብረን የምናየው ይሆናል። እንከታተል ተመልካቾቼ። አሁን እንግዲህ ታጥቤ ጨርሼ መጥቻለሁ ማለት ነው። ምን እንደሚመስል እስኪ ከእናንተ ጋር አብረን እናየዋለን። ይኸውላችሁ ታጥቤ ጨርሼ መጥቻለሁ ማለት ነው። ስታደርጉ ደግሞ ፀጉራችሁን በእንደዚህ አይነት ፎጣ ቢሆን የተለመደ ነው። ይህ ፎጣ ልትስቁ ትችላላችሁ። ሱፐር ላይ ነው የሚሸጠው። የልክ እንደ መሬት ማጽጃ አይነቱ ሆኖ ያልተጠቀማችሁበት ማለት ነው፣ መሬት ማጽዳት ያልጀመራችሁበትን ንጹሁንን ከ super ላይ ገዝታችሁ ንጹሁን ምንም መሬት ያልነካ ታመጡና በማሽን እጥብ አድርጋችሁ ፀጉር እንዴት እንደሚያደርቅና በጣም የተለየ ነው። እኔም ከነጮቹ አይቼ ነው። ይሄ ብዙዎች መሬት መወልወያ ነው የሚጠቀሙበት፣ ግን ደግሞ ለፀጉር ማድረቅ በጣም ይረዳል ማለት ነው። ለምሳሌ ማለት ነው አሁን የዚህ አይነት ፎጣና ይህ ፎጣ ሁለቱ አንድ አይነት አይደለም የሚያደርቅላችሁ። አሁን ይህ ፎጣ ውሃውን አይስበውም ማለት ነው። የፊታችን ፎጣ ውሃውንን አይ እንትን አይለውም፣ በደንብ አያደርቅልንም ማለት ነው። በዚህ ፎጣ ስንጠቀመውን በደንብ አያደርቅልንም፣ ገባችሁ? እና ስለዚህ በእንደዚህ ፎጣ ከምንጠቀም ይልቅ ይህም ፎጣ ብንገዛና በማሽን እጥብ አድርገን ወይንም ደግሞ ማዳም ለወለል ለቤት ማጽጃ ብላ የምታመጣላችሁ የወለል መወልወያ የሚመስለው ፎጣ በጣም ፀጉራችሁንን ተኩስ ነው የሚያስመስለው። በጣም ድርቅ ነው የሚያደርገው። ውሃውን በአንድ ሰከንድ ውስጥ ምጥጥ አድርጎ ነው ጭንቅላታችን ላይ የሚያነሳልን ማለት ነው። እንደምታዩት ፀጉሬ በእንደዚህ አይነት መልኩ በአንዴ ደርቆልኛል። ራሱ በቃ እንትን ካውያ ነው የሚመስለው ማለት ነው፣ ራሱ ፎጣው ማለት ነው። ይኸውላችሁ በጣም ቆንጆ ሆኖ ወጥቷል ማለት ነው። እንግዲህ ሂናው በእንደዚህ አይነት መልኩ ተቀብቼ ጨርሻለሁ ማለት ነው። ያው ትንሽ ንፋስ ከተመታ በኋላ ማበጠሩ በእርጥቡ ስናበጥረው ሊነቃቀል ስለሚችል ትንሽ መቆየት አለብን። እንግዲህ ቅባት ላይ ላይዋን ቀባቀባ አድርጎ በኋላ ማበጠር ይሻላል ማለት ነው። እና እንግዲህ ሁላችሁ ሂና ተቀብቼ ዛሬ ቂን ቂን ዛሬ ማለት ነው በቃ ሂና ተቀብቼ ፀጉሬን እንደዚህ አሳምሬ ማለት ነው ቂን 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 ልል ነው ወደ እናንተ ማለት ነው። ሁላችሁም እንግዲህ ሴቶችዬ ፀጉራችሁን ተንከባከቡ። ምክንያቱም የሌላን ፀጉር እግዚአብሔርም አይወደውም እና የቻናን ፀጉር የቻይናን ጭቃ እያመጣን ፊታችን እየቀባን ፊታችን ከምናበላሸው፣ ፀጉራችን ደግሞ የተለያየ ኬሚካል እየተቀባን ከምናበላሸው የተፈጥሮ ሂናዎችን በእንደዚህ አይነት መልኩ እየተጠቀምን፣ በተፈጥሯዊ የሆኑትን ነገሮች እየተጠቀምን፣ እንደገና ደግሞ ያ ምንድን ነው የምትሉት የፈረስ ጭራ የሚቀጠለውን አትቀጥሉ። እግዚአብሔር በሰጠን በራሳችን እናጊጥ። እንዴ ለምን በ artificial ነገር አፍንጫ artificial፣ አይናችን artificial፣ ፊታችን artificial፣ ጥርሳችን artificial፣ ከንፈራችን artificial፣ ሁለመናችን artificial ነው። እና እባካችሁ እህቶቼ ከ artificial ነገር ወጥተን እግዚአብሔር የሰጠንን በእግዚአብሔር ነገር እንዋብ፣ እናጊጥ። ምክንያቱም ማንነታችን ይዘን እንውጣ። ማንነታችን በራሳችሁ አትሸማቀቁ ማለት ነው። በራሳችን የምንሸማቀቅ ከሆነ ጥሩ አይደለም፣ የትም አያደርሰንም። እራሳችን ሁነን እንውጣ። እራሳችሁን ውደዱ። በመጀመሪያ እራሳችሁን ስትወዱትና እራሳችሁን ስታከብሩት በራሳችሁ መሸማቀቅ ትተዋላችሁ ማለት ነው። በእውነት ነው የምላችሁ። ስለዚህ እያንዳንዳችን በራሳችን እግዚአብሔር በተሰጠን፣ እግዚአብሔር ራሱ ወዶ ፈቅዶ በሰጠን መልክና ውበታችን መሳቀቅ የለብንም ማለት ነው። እድሜያችንም ቢሆን ደግሞ እድሜ ጸጋ ነው። እድሜን አትደብቁ ማለት ነው። አሁን እኔ እድሜ ምን ችግር አለው? እናንተ ከፍንዳታሞቹ ጋር እኩል ማን ነው የሚከለክለኝ? የወለደ ሰው አረጀ ማለት አይደለም። እንዲሁም የወለደ ሰው ይከበራል፣ ማዕረግ አለው፣ ውበት አለው። ስለዚህ ማለት ነው ችኮችዬ ስንወልድ እንደ sugar mommy ዎች ልንባል እንዳትሉ ማለት ነው። ይኸውላችሁ እኛ ልጆቻችን ወልደን ልጆችን በጎን እያሳደግን ደግሞ በጎን ደግሞ ራሳችን እንደዚህ ማሳመርና ማስጌጥ ማስዋብ መጥተናል ማለት ነው። ለማንኛውም ስለምትከታተሉኝ ስለምታዩኝ አመሰግናችኋለሁ። ይሄን ቪዲዮ እስከ መጨረሻው አይታችሁ like እና share comment ስለምታደርጉልኝ አመሰግናችኋለሁ። እጅግ እጅግ አድርጌ አከብራችኋለሁ፣ ወዳችኋለሁ። Bye bye።